የጥላ ማኑፋክቸሪንግ ቦርድ ሰብሳቢ አቶ አጥናፉ አባይነህ እንደገለጹት ማህበሩ በገበያ ያለውን አሻጥርና የኑሮ ውድነትን ለማረጋጋት በንግድ ዘርፍ የወጡ ሕጎችን መሰረት በማድረግ እንደሚሰራ አስረድተዋል።
እንደ አክሲዮን ማህበር በሀገር ውስጥ ብቻ ይቆያል ብለንም አናስብም። ፍጆታ እቃዎችን በማቅረብ እና ሌሎች ስራዎችን በመስራት መጀመሪያ አቅም መገንባት ነው። አቅሙን ከገነባ ደግሞ ቅርንጫፍ የመክፈትና ባሳደገው የካፒታል ልክ ባስቀመጠው በዝርዝር ባስቀመጣቸው ተግባሮች ላይ መሰማራት ነው።
የአክሲዮን ማህበሩ ስራ አስኪያጅ አቶ አውግቸው ዘውዴ በበኩላቸው ማህበሩ በንግዱ ዘርፍ የሚስተዋለውን ችግር በመፍታት የጋራ ተጠቃሚነትን ለማረጋገጥ ጉልህ ድርሻ እንዳለውም ገልጸዋል።
ማንንም ዘርም ሃይማኖትም ፖለቲካ ምንም አይነት ልዩነት በሌለበት ተጠቃሚነትን መሰረት ያደረገ ህብረተሰብን መጥቀም አንዱ ተጠቃሚነት ነው። ለራስ ትርፍ አግኝቶ መስራትም አንዱ ተጠቃሚነት ነው። በዚህ ውስጥ ከፍተኛ የሰው ኃይልን ስራ አጥን ይቀንሳል የሚል ታሳቢ ነው ያለን።
ማህበሩ ምግብና ምግብ ነክ ባልሆኑ እንዲሁም በግንባታው መስክ የከተማው ማህበረሰብ ኢኮኖሚያዊና ማህበራዊ ጥያቄ ሆኖ የቆየውን ሰው ሰራሽ የዋጋ ንረትን ለመቅረፍ የገበያ አማራጭ ይዞ የቀረበ ማህበር በመሆኑ የከተማ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግ ያስታወቁት የጂንካ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ዘሪሁን ከበደ ናቸው።
ያው እዚሁ እንደ ነዋሪ እንደምናውቀው አብዛኛውን ጊዜ ይሄ ዘይቱ፣ ዱቄቱ ባለ ሀብቱ ሱቁ ቁጭ አድርጎ የለም የሚልበት አግባብ አለ። ደግሞ ይሄ አክሲዮን ማህበር ከሌላው ለየት የሚያደርገው የሚያቀርበውን እቃ በ2% ልዩነት ብቻ ነው የሚያቀርበው። ስለዚህ deposit አድርጎ ህዝብ ሲጮህ ለገበያ የሚያቀርብ ሳይሆን ህዝብ ሳይጮህ በተመጣጣኝ ዋጋ አቅርቦ የሚሰራ ስለሆነ እኔም እንደ ተቋም እድላም ነን ብዬ ነው የሚያስበው።
የጂንካ ከተማ አስተዳደር ከንቲባ አቶ ታዬ ጋልማይ የተቋቋመው ማህበር ሸማቹን ከማዕከላዊ ገበያ ጋር የሚያገናኝና አደረጃጀቱ ወቅቱ የሚፈልገው በመሆኑ በመንግስት በኩል ምላሽ የሚሹ ጉዳዮችን በአጭር ጊዜ ለመፍታት ትኩረት ይደረጋልም ብለዋል።
በተለይ እንደ ከተማችን ሩቅ ከማዕከል ከተማ የራቅ ያለ አካባቢ እንደመሆኑ መጠን ከፍተኛ የሆነ ዋጋ ጭማሪ ነው የሚታየው የሚመጡ ምርቶች ላይ። ስለዚህ እነዚህ ምርቶችን በተመጣጣኝ ዋጋ ማግኘት እንዲቻል ሸማቹን ቀጥታ ከምርት ከተመረተበት ከፋብሪካ አካባቢ፣ ከአስመጪዎች አካባቢ በተመጣጣኝ ዋጋ እዚህ እንዲደርስ ከማድረግ አኳያ ይሄ አዲስ የተመሰረተው አክሲዮን ማህበር በጣም ትልቅ ቁልፍ ችግር ይፈታልናል። ስለዚህ መንግስት የሚፈለገውን ተገቢውን ድጋፍ ያደርጋል። ያ ከተነሱ ቦታዎች አንዱ የመሰረታዊ የመስሪያ መጋዘን ገንብተው የሚሰሩበት ቦታ ነው የተጠየቀው። ስለዚህ መንግስት ይህንን ምላሽ ለመስጠት ቦታዎችን አመቻችቶ ለማህበሩ ማስተላለፍ አንዱ ኃላፊነት ነው።
የከተማው ማህበረሰብ ቁልፍ ችግር የሆነውን የኑሮ ውድነትና የኢኮኖሚ አሻጥርን ለመፍታት የተቋቋመውን ማህበር ግለሰቦች አባል በመሆን ባለሀብቶችም አክሲዮን በመግዛት የድርሻቸውን እንዲወጡ ከንቲባው ጥሪ አስተላልፈዋል። በመርሃ ግብሩ ላይ ለማህበሩ ምስረታ የላቀ አስተዋጽኦ ላበረከቱ አካላት የምስክር ወረቀትና እውቅና ተሰጥቷቸዋል።